ሁለተኛ ወስያ أخلصوا العمل لواحد الديان፣ ስራችንን ለአረሕማን ብቻ ንጹህ እናድርግ። ስራችንን ይዩልኝ ይስሙልኝ የዱንያ ጥቅም ፍላጎት እንዳያድርበት እንጠብቀው። وما أمروا إلا ليعبدوا الله مخلصين له الدين። የታዘዝነው በዚህና በዚህ ብቻ፣ ስራን ለአረሕማን ብቻ፣ ዝንባሌን ለሱ ፍላጎት ብቻ፣ ስትናገር እሱ እንዲወድ፣ ስትሞግት እሱ እንዲወድ፣ ስታወግዝ እሱ እንዲወድ፣ የሰውን ጭብጨባ ዱንያዊ ጥቅም በአረሕማን ኺድማ ላይ እንዳትፈልግበት። ስራ ለሱ መጽዳት አለበት። አላህ ይወፍቀን ኢንሻአላህ። ይችን ፈተና أخوف ما أخاف عليكم الشرك الأصغر ነው ምፈራላችሁ ይችን ሪያዋን ነው ብለዋል ረሱል። ሹራ ላይ ሐሳብ ሲሰጥ እኔ ልደመጥ የሆነ ነገር ተሳስቶ ስትመክረው እንዴት ተደፈርኩ፣ የእኽላስ ችግር አለ። ከዛ ነው ሰለፎች አንድ ሰው ስራ ከመስራቱ በፊት ሁለት ኬላዎችን ማለፍ አለበት። የሁለት ቃላቶች፣ አንደኛ ሊማ መጠየቅ አለበት። ለምን ነው የምሰራው ይሄን ስራ? ግልጽ ነው። ለምን ነው ሰደቃ የምትሰጠው? ለምን ነው ቁርአን የምታሐፍዘው? ለምን ነው ኢማሙን የምታሰግደው? ለምን ነው ዳዕዋ የምትሰጠው? ሊማ ለምን? እቺ ከባዷ ኬላ ናት ሳሊሖቹን የሞገተቻቸው። ለምን እችን ኬላ መታለፍ አለበት? ለአላህና ለአላህ ብቻ። ولكل امرئ ረሱል ምን አሉ? ولكل امرئ እሷ ነው የምትሰጥ የለያት የውስጥ ፍላጎትህን አላህ ያውቃል። وحصل ما في الصدور ነገ በርብሮ ያወጣዋል። ውስጥ ነገ ይፈተሻል። يوم تبلى السرائر አሁን ላዩን ነው የምንተያየው፣ ነገ ግን ውስጥ ነው አላህ የሚፈትሸው። عليم خبير። ስለዚህ ስራዎቹ ገና ሲሰሩ መንጠሪያ ቦርዳቸው አላህ መሆን አለበት። ሌላ ፍላጎት እንዳያድርብ። አንድን ስራ ስትሰራ አላህ እንዲወድና ብቻና ብቻ። አንድ ሰለፍ 271 ሂጅሪ አካባቢ የነበሩ ጠየቋቸው ደረሶች መጥተው لماذا ما بال كلام السلف أنفع من كلامنا አሏቸው። እንዴት ነው የሰለፎቹ ንግግር ከኛ ዘመን አሉ። ገና እኮ 200 ሂጅሪያ ላይ ናቸው። አሁንማ 1400 አልፎ ከኛ የተሻለ የነሱ የሚጠቅም ለምንድን ነው አሏቸው። ሸኹ ሲመልሱ ምን አሉ? إنهم እነሱማ የሚናገሩት لعز الإسلام ለእስልምና ክብር ሲሉ ነው። ونجاة النفس ነፍስን ለማዳን ሐቁን አድርሰው ورضا الرحمن አራሕማን እንዲወዳቸው ብቻ። እኛሳ لعز النفس ነው የምንናገረው፣ ከራስ ለመከራከር ለመኮፈስ፣ አዋቂ ነኝ ለማለት። አልፍያን እኮ ሐፍዟል እሱ በቁርአን ሐፊዝ ነው። وقد قيل ይሄ ተብሎልሃል ዱንያ ላይ ያበቃ። የእኛ ለ عز النفس ነው፣ ለአራሕማን የለም። የሰውን ውዴታ ለማግኘት ነው። እነሱ ግን አላህን እያሰቡ ነው ተቅጣቸው የሚያደርጉ። እንዲህ አደባባይ ብዙ ወጥተው ልታይ ልታይን አይፈልጉትም ነበር። ሁላችሁ ታሪክ የምታውቁት ክስ አለ። የታሪኩን የመጨረሻ ታሪክ ግን ብዙ ሰው ማያውቀው አይመስለኝም። ወይሱል ቀረኒ ሐዲስ ላይ ተዘግቧል። من يمن ومن قرن የመን አካባቢ የሚኖር ታቢዒ ሰይዱ ታቢዒን ወይስ ሐዲሱ ላይ እንዳለ ወይስ ብዙዎቻችሁ የምናውቀው ለወላጆቹ ጥሩ ነበር። ይህን ታሪክ ነው። እኽላሱን ትንሽ ልጠቁማችሁ። ወይስ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ስለሱ ነው የተናገሩለት፣ እንዴት እንደታደለ ሰው። ለዑመር ብኑ አልኸጣብ አንዴ ምን አሉት? ያ ዑመር፣ ወይስ ከየመን ህዝቦች ጋር ይመጣልሃል፣ ከቀረን ነው አገሩ ደግሞ አካሉ ላይ የቆዳ በሽታ ነበረበት። አላህ አድኖለት ትንሽ የሳንቲም ቅርጽ ምታህል ቀርታለች። እሱን ካገኘኸው አንተ ዑመር አላህን ማህርታ ይጠይቅልሃል።
ለማን ነው ረሱል ላ ሰለም የሚሉት? ዑመር ብኑ ልኸጣብ። እብኑል ቀይም አንድ ኪታባቸው ላይ አቡበክር ስዲቅን ያነሱና ወመን ስዲቂን ዑመር ይላል። ጀነት ውስጥ ረሱልን ተከትሎ አቡበክርን ተከትሎ የሚገባ ማን ነው? ዑመር ብኑ ልኸጣብ። ይመጣልሃል ወይስ አሏቸው። ረሱል ይህን ተንብየዋል። አለፉ ረሱል ላ ሰለም። ዑመር አቡበክር አለፉ። የዑመር ያገዛዝ ዘመን መጣ። በዑመር ያገዛዝ ዘመን ዑመር ወደ 10 ዓመት ሙስሊሙን ዓለም አስተዳድሯል። በየዓመቱ ከየመን ለሐጅ የሚመጡትን ሰዎች እየጠበቀ ከእናንተ መሃል ኡወይስ አለን ወይ ብሎ ይጠብቃል። ምነው እስትግፋር ያደርግልህ ተብሎ እናቱን በጣም የሚታዘዝ ሰው ነበር። እሷን በመከደም እሷን ጥሎ መምጣት ስላልቻለ ሰሓቢይ መሆን እየቻለ ታቢዕይ ሆኖ ቀርቷል። እናቴን ጥዬ እንዴት እሄዳለሁ? ረሱልን ለማየት ሰለላሁ ዐለይሂ ወሰለም እንደጓጓ ሳያያቸው አምልጠውታል። ለእናቱ የነበረው ደግነት ኺድማ። ታዲያ አላህ አልረሳውማ፣ ዝናውን ሐዲስ ላይ አስቀረለት። 1400 ዓመት እኛ ጋር አለ ስለሱ የተነገረው ሐዲስ። ዑመር በየዓመቱ የመኖችን ሄድና እናንተ የመኖች ውስጥ አዎ ከቀረን ሰዎች አላችሁ? አዎ። ወይስ የሚባል አለ? የለም። አንደኛው ዓመት ላይ ዑመር ብኑ አልኸጣብ ወጡ። የየመን ሐጃጆች መንገድ ላይ በእንትኖቻቸው ግመሎቻቸውን አቁመው ሲያልፉ ዑመር አስቆማቸው። ከየት ናችሁ? ከየመን። ሌላስ? ከከረን አሉት። እዚሽ ከተማ ነው የመጣ። አሁን ረሱል ላ ሰለም የነገሩት ሐዲስ መጣለት። አፊኩም ኡወይስ አላቸው። ኡወይስ የሚባል እናንተ ውስጥ አለ አላቸው። አይ የለም፣ ግን ኡወይስ የሚባል አለ እዛ የኛ ግመሎች አካባቢ እየጠበቀ አለ። ግልጽ ነው። ከዛ ሰይድና ዑመር ወደ ልጁ ወደ ሰውዬው ስምህ ማን ይባላል አሉት። ዓብደላህ አላቸው። የአላህ ባሪያ ነው፣ ችግር የለውም። ሰይድና ዑመር ገብቷቸዋል ስሙን ሊደብቅ እንደፈለገ። ኩሉና ዒባዱ ሊላህ አሉት። ሁላችንም የአላህ ባሮች ነን አሉት። አሁን እንደማይለቁት ሲያቅ ሊያመልጥ ነበር። ስምህ ማን ነው? እወይስ አላቸው። ከየት ነው የመጣ? ከከረን። አካል ላይ እንዲህ እንዲህ አሞ የዳነችልህ ቦታ አለ? አዎ። እስኪ አሳየኝ። አሳያቸው። እናትህን ስትከድም ወደ ረሱል መምጣት አልቻልኩም? ሰለላሁ ዐለይሂ ወሰለም። አዎን አልቻልኩም። ሰውየውን አገኙ ሰይድና ዑመር። ከዛም ነገሩት ረሱል ላ ሰለም ያሉትን፣ በል እንግዳ እስትግፋር አደርግልኝ አሉት። ደነገጠ። የሙስሊሙ ዓለም ኸሊፋ እኔን እስትግፋር ያ ዑመር፣ አንተ የረሱል ሰሃባ አይደለህም እንዴ? ከሳቸው ጋር ጃሃድ መሽቀርተህ ታውቃለህ። አንተ ነው እንጂ እስትግፋር የምታደርግልኝ። ላ፣ ይሄ የአሚር ትእዛዝ ነው። ረሱል ላ ሰለም አዘውኛል፣ ዱዓ አድርግልኝ። መጨረሻ ትእዛዝ ከላይ መጣ። እጁን አነሳና ለዑመር ብኑ ልኸጣብ እስትግፋር አረገ፣ ዱዓ አረገ። በዚህ ተለያዩ። በሚቀጥለው ዓመት ኡወይስ አልመጣም። ከዛ በሚቀጥለው ዓመት የየመን ሐጃጆች ሲመለሱ ከነሱ ውስጥ አንዱ ቤት የሄድና ኡወይስ ጋር ያ ኡወይስ አሉ፣ ህዝብ እኮ አያውቀውም፣ ህዝብ አገር አያውቀውም። አንተ ኡወይስ ወይ እስትግፋር አድርግልኝ አለ። እንዴት ጠየቅከኝ አለ። አይ እንዴ እስትግፋር እንድታረግልኝ ብዬ አንተ ከሐጅ አይደል እንደ የመጣ አንተ አርግልኝ እንጂ አለ። አይ እንድታረግልኝ ይፈልጋል። አሁን ኡወይስ ገባው። فهل لقيت عمر ዑመርን አግኝተኸዋል እንዴ አለ። አዎን። የነገረ ወሬ አለ? አዎን። ረሱል ላ ሰለም ኡወይስ የሚባል ይመጣልሃል እስትግፋር አስደርገው ሚለውን ሐዲስ ነግሮኛል። ባንዴ ኸበር አገሪቱን ሞላት። ለካ የአላህ ወልይ ነው እኛ አካባቢ የተቀመጠው፣ ንቀ ነው የሚኖር ሰውዬ። ህዝብ ምን ጀመረ? ያው እንግዲህ ሁሉም ቦታ ያለ ነው። እርሱ ዱዓ አድርግልን እያለ ወደ እሱ መፍሰስ። ማዕሪፎቹ ታሪኩን ሲጨርሱ ምን ይላሉ? ይህችን ነው ልነግራቸው የፈለጉ። ወይስ ይላሉ ከዛ ቀን በኋላ የመን ላይ ታይቶ አይታወቅም፣ የት እንደሞተ ማናቅም ይላል። ሽሽት ነው። ስራ ለአራሕማን ብቻ መሆን አለበት። እቺ ሁሌ መፈተሽ አለበት።
ያኔ ነው ንግግሮች ጠቃሚ የሚሆኑት። እዛ ነው ኢብኑል ቀይም كلام المتقدمين قليل كثير البركة ይላል። وكلام المتأخرين كثير قليل البركة። ኢብኑል ቀይም እኮ የዛሬ 800 ዓመት የቀደምቶቹ ንግግር ትንሽ ነው ግን ጠቃሚ ነው፣ ልብ ይገባል። የእኛ ዘመን ንግግር ደግሞ የመብዛቱ በረካው ትንሽ ነው ይላል። ይሄ ጨዋታው የት ጋር ነው ያለው? አላህ እኽላስ ይስጠን። أخلصوا العمل። ስንደግፍ ስንቃወም ሌላን ነገር መፈለግ የለም። አንዳንዱ ሌላውን በማውገዝ ለመታወቅ ይጥራል። ጥሮ ጥሮ ሰርቶ ሰርቶ ከነ መሻይኾች መድረስ አልቻለም። ስለዚህ ያንን መሻይኽ ጧ እያደረገ እንትና የሚያወግዘው ተብሎ እንዲታወቅ ይፈልጋል። ግልጽ ነው። وليس من الإنصاف أن يدفع الفتى يد النقص عنه بانتقاص الأفاضل ይላል። አንዳንዱ ትልቆችን ጠቅ ያደርግና የእሱን ጉድለት ይሸፍነዋል። ያው እኩል ነን እኮ። ግልጽ ነው። ኑረዲን ዒሳ የሚባል ገጣሚ አለ። በአቋራጭ መንገስ የሚል አንዲት ግጥሙ ላይ ምን ይላል? አልሆን ያለህ ጊዜ፣ አልሆን ያለህ ጊዜ ማደግና መግዘፍ ከትልቆች መሃል አንዱን መርጠህ ዝለፍ። በዒልምም አልደርስበትም፣ በምር በዳዋው አልደርስ፣ ምንድን ነው ማረገው? ያው ጠቅ ስታረግ ኋላ ምን ትባላለህ? እንትና የሚያወግዘው ትባላለህ። ግልጽ ነው። ይሄ ነው አሁን እኽላስ አይደለም። ይሄ አሁን ሀጅሩ ሁጁሙ እኽላስ አይደለም መነሻ። ያማ ቢሆን መጥቶ ዒልመን መወያየት ይቻላል። ከሹህራ خالف تعرف ይሉታል እንግሊዞቹ። ተቃረንና ግነን። ግልጽ ነው። አሁን እኔ ዛሬ ማታ አንዱ ወጥቶ አብይ ላይ ረድ ቢሰጥ አይተው ነው ይባላል። ማን ያን አብይ ላይ መልስ የሰጠው? አሁን ከአብይ ጋር እኩል ትከሻ ለትከሻ ቆመ ነው። እንደዚህ አይነት ርካሽ ስሜት ሙእሚን የለም። ሙእሚን ለአላህ ይሰራል፣ በቻለው ይደበቃል። አላህ ካወጣው ደግሞ የእውቅናን ሸክም ይችለዋል። ሸክም ነው እውቅና፣ የሚጣፍጥ ነገር አለ፣ ሸክም ነው። ግን ለአራህማን ኺድማ ከዋለ ይሆን። መሐመድ ብን ልሙንከድር ከታቢዕዮች መሃል ታዋቂው ናቸው። ከእሳቸው ደረሶች ውስጥ አظن አቡ ሐኒፋ ኢማሙል አዕዘም፣ እንግዲህ በእስልምና ታሪክ እንደሳቸው አይነት ዘኪይ አቅል አላህ አልፈጠረም። ኢማሙል አዕዘም። ለዛ ነው አቡ ሐኒፋ፣ ሻፊዒ ምን ይላሉ? ኢማሙ ሻፊዒ ሁሉም መዝሃብ የአቡ ሐኒፋ ደይን አለበት ይላል። እሳቸው ነው school of thought ኡን የመሰረቱት፣ መዝሃብን form ያደረጉት። ሁሉም ከእሳቸው ተከትሎ ነው ባባብ እያለ የመጣ። ይህ ታላቅ ሰው አላህን ፈሪ ነበር። ኢማኔ ግን ሲደክም ይላል መሐመድ ብኑ ሙንከዲርን እጀ ፊቱን አየዋለሁ፣ ወደ አኼራ እመለሳለሁ ይላል። አንዳንድ የአላህ ባሮች አሉ፣ ስታያቸው ኢማን የሚያጋቡብህ፣ ፊታቸውን አይተህ አላህ እንድትፈራ የሚያደርገዋል ሳይናገር። እሳቸው ያወሩትን አንድ ታሪክ ልንገራችሁ። እሳቸውን ራሱ ያስገረመ ታሪክ። አንዴ ይላሉ መዲና ውስጥ ሐዲስ ሰሒህ ታሪክ ነው በነገራችሁ። أظنه في سير أعلام النبلاء። አንዴ መዲና ውስጥ ድርቅ ገባ፣ ዝናብ ጠፋ። ማህበረሰቡ ተሰበሰበና እስቲስቃ ወጣ። አላህ ዝናብ እንዲያወርድ ጸለየ፣ ወጡ። የመዲና ሰው በአጠቃላይ ታላላቅ መሻይኾች፣ አላህ ግን ዝናቡን ከለክለናል። እንግዲህ በዛ በታቢዕዮች ዘመን። ከዛ እኔም እንደ ልማድ ያሉ ከረሱል ስ ሰለም صلوا على رسول الله اللهم صل وسلم على ይሄ ሁሉ እኮ የእሳቸው የዳዋ ውጤት ነው። اللهم صل وسلم على ከእርሳቸው መስጂድ ላይ ቁጭ አልኩና አንድ ጥግ ሁኜ አላህን እያስታወስኩ ዒባዳዬን ጀመርኩ አሉ ከኋላ ሁኜ። ከዛም ከሌሊቱ አጋማሽ ላይ አንድ ጥቁር ሰው ገባ። ሽርጥ አድርጓል። ሽርጡ መሬት ላይ ጣለና ሁለት ረክዓ ሰገደ። እመለከተዋለሁ ከርቀት፣ እኔ ጨለማ ነኝ አያየኝ። ከዛም ሰው አለመኖሩን ወደ ቀኝ ወደ ግራ ተመለከተ።
መስጂዱ ባዶ ነው ብሎ ሲገምት እጁን ወደ አላህ አነሳ። ምን አለ መሰላችሁ? ኢማም መሐመድ ብን ሙንከድር ነው የዘገበው። يا رب፣ አንተ አላህ ሆይ አለ፣ إن أهل المدينة استسقوك فلم تسقهم፣ የመዲና ሰዎች ወጥተው በፀሐዩ ዝናብ አጠጣን ቢሉ ከለከልካቸው። اللهم إني أقسم عليك፣ እምልብሃለሁ ዝናብ አውርድላቸዋል። መሐመድ ብኑ ልሙንከድር قلت ብያልኩ፣ هذا مجنون አልኩ፣ ይሄ እብድ ብያልኩ፣ እንዴት አላህ ላይ ይምላል? ያ ሁሉ ዑለማ ወጥቶ ያልተሳካ፣ ከቦታው አልተንቀሳቀሰም። መዲና በዶፍ ስትታጠብ ያል። ከዛሚ ሰው ሰብሰብ ባለና አላህን ሰምቸው በማላቅ ቃል ያመሰግነው ገባ። በጣም ተነካው። ማን ነው ይሄ ሰው? ከዛም ጠበቀ። ሰው ለሱብሒ ሰላት መጣ። ሱና ሰገደ፣ አብሮን ፈርድ ቆመ። ሶላት ሰግደን እንደጨረስነ ቶሎ ሲወጣ ተከተልኩት። ቤቱን ማየት አለብኝ። ተከትየው ሄድኩና የሚገባባትን ቤት አየ። ወደ መስጂድ ተመለሱ። ዚክሬን አርጌ አስተምሬ ይህን ሰው በቀን ላይ ወደ ቤቱ ነው። ከዛ ወደ ቤቱ ስደርስ አንድ ጫማ ሰሪ ጥቁር ሰው ጫማ እየቀጠቀጠ ሳየው ያ ማታ ያየሁት ሰው ልክ ሲያየኝ ያ ኢማም አለኝ። ምን ጫማ ልስራለሁት? ኹፍ ፈልገው ነው? ምን አመጣሁት? ቢልኩብኝ መጣ ይላለኛል። ከዛ እኔም አንተ የማታው ጓደኛ አይደለህም እንዲ አልኩት። ፊቱ ተቀየረ። ግልጽ ነው። ተገየረ ለውኑ፣ እንዳዩ ታወቀ። ከዛም ቆጣ ቆጣ ብዙም ሳላናግረው ወደ መስጂድ በበነጋው ይህን ሰው ማየት አለብኝ ብዬ ወደ ቤቱ መጣ። ስመጣ በሩ ባዶ ነው፣ ቤቱ ክፍት ነው። ከዛም ከጎረቤት ጠየቁ። እንዴ ያ ኢማም አሉኝ። እርሱን ፈልጋችሁ ነው? እሱ እኮ የለም። የት ሄደ? የት እንደሄደ አናቅም። ጓዙን ጠቅልሎ አላየነውም። ከኔ ጋር ናችሁ ወዳጆች። ጠፋ ከትውልድ አይ ፈለግነው ይላሉ። እስከ ሞት ድረስ አይቼው አላቅም። ይሄ ነበር የሰለፎቹ ትግል። እኛ ጋር አሁን ጠፋ ኢኽላሱ። መድረክ ላይ እንዲህ ቁጭ ሲሉ ተጨብጭቦልኛል አይደለም ሰለፎቹ። اللهم هؤلاء عبادك፣ አላሁ የዚህ የሰበሰብካቸው ያንተ ባሮች ናቸው። وأنت جئت بهم፣ በአንተ ፕሮግራም የመጡት የሚጠቅማቸው ምን እንደሆን ታውቃለህ። فألهمني ما تنفعهم به፣ ልጠቅማቸው የምትፈልገውን ነገር አሳውቀኝ። አላህ ኢኽላስ ይስጠን። ሁላችን ስራችን ሁሉ የሚመዘን የለው። ሁሉም ቦታ ግቡ አሳዘነ። ከላይ እስከታች እኽላሱ እየጠፋብን፣ የእኽላሱ መጥፋት ስራችን በረካ ጠፋ። ሰው ንግግራችንን ጫማ ለብሶ ሲወጣ ይረሳል። አሳዛኝ ሁኔታ። ሁለተኛው ወስያዬ እኽላስ ነው። ራሳችን አስተናንሰን ራሳችን ሰብረን ስራ ለአላህ ብቻ። አላህ ይወፍቀን። አላህ ውስጣችን ያዝናል።